በሌላ በኩል ምክር ቤቱ በዚህ ቀን ስብሰባው አምስት ረቂቅ አዋጆችና አንድ የሕግ ማሻሻያን ወደ የሚመለከታቸው ቋሚ ኮሚቴዎች ለበለጠ ምርመራ መርቷል። በዚህ መሰረት የፖለቲካ ፓርቲ እጩዎች የድጋፍ ፊርማ እንዲያቀርቡ የሚያስገድደው የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር ላይ የተቀመጠው አንቀጽ በስድስተኛው ሀገራዊ ምርጫ ላይ ብቻ አገልግሎት ላይ እንዳይውል ሲል የምርጫ ቦርድ ያቀረበውን ጥያቄ የሕግ ፍትሕና ዴሞክራሲ ጉዳዮች ቋሚ ኮሚቴ እንዲመለከተው በሙሉ ድምፅ ተመርቷል። በተጨማሪም እንደ አክሲዮን፣ ቦንድና ተዛማች ሰነዶች ግብይት የሚደረግበት የካፒታል ገበያ በሀገራችን እንዲተገበር የሚያስችለው ረቂቅ አዋጅም ለንግድና ኢንዱስትሪ ጉዳዮች ቋሚ ኮሚቴ በሙሉ ድምፅ ተመርቷል። በሌላ በኩል በወንጀል የሚፈለጉ ሰዎችን አሳልፎ ስለመስጠትና በወንጀል ጉዳዮች የጋራ የፍትህ ትብብር እንዲኖር ኢትዮጵያና ኡጋንዳ የተፈራረሙት ስምምነትም ለሕግ ፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴ የተመራ ሲሆን፣ የዲፕሎማቲክ ወይም ደግሞ ሰርቪስ ፓስፖርት ለያዙ ሰዎች ቪዛ እንዲቀርላቸው ከደቡብ አፍሪካ ጋር የተደረገው ስምምነት ደግሞ ለውጭ ግንኙነትና ሰላም ጉዳዮች ቋሚ ኮሚቴ ተመርቷል። የ6 ዓመት ችሮታና የ38 ዓመት የመክፈያ ጊዜ የተሰጠውና ከዓለም አቀፍ የልማት ማህበር የተገኘው 200 ሚሊዮን ዶላር የብድር ስምምነት እንዲሁም ከ300 ሚሊዮን ዶላር በላይ የእርዳታ ስምምነትን ለማጽደቅ የቀረበው ረቂቅ አዋጅ ደግሞ የገቢ በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ እንዲመለከተው ተመርቶለታል። ምክር ቤቱ በዚህ የስድስተኛ ዓመት የስራ ዘመኑ ስምንተኛ መደበኛ ስብሰባው ላይ ለኢትዮጵያ ዜና አገልግሎት የቦርድ አባላትን ሹመትም አጽድቋል። ሰባት አባላት ባሉት በዚህ ቦርድ ውስጥ የኢኖቬሽንና ቴክኖሎጂ ሚኒስትሩ ዶክተር አብርሃም በላይ በሰብሳቢነትም የአማራ ብሔራዊ ንቅናቄ ፓርቲ አብን የህዝብ ግንኙነት ኃላፊው አቶ ጣሂር መሐመድም በአባልነት የተሾሙበት ሲሆን ሁሉም አባላትም በምክር ቤቱ ፊት ቀርበው ቃለ መሐላ ፈጽመዋል።